እናመሰግናለን። እንግዲህ በዛሬው ዕለት ከአማራ ፋኖ አንድነት በጎንደር ከፍተኛ አመራሮች ጋር ተገናኝተናል። እንግዲህ የአማራ ፋኖ አንድነት በጎንደር ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ኮማንዶ ሳሙኤል ባለድል እንዲሁም ደግሞ የአማራ ፋኖ አንድነት በጎንደር የጽህፈት ቤት ኃላፊ አርበኛ ማንደፍሮ ተሰማ በእናንተ በኩል አላችሁ። በሚዲያ በኩል ደግሞ ኤቢሲ ቴሌቪዥን፣ ሮሃ ሚዲያ እና ኢትዮ 251 ሚዲያ ጋዜጠኛ እንሙት አብርሃም፣ ጋዜጠኛ መዓዛ መሀመድ እና እኔ ሙሉጌታ አንበርበር አብረናችሁ ቆይታ እናደርጋለን። በዛሬው ዕለት በዋነኝነት የተገናኘ ነው በተለይ በጎንደር ቀጠና ስላለው እንዲሁም ደግሞ አሁናዊ ስለ አማራ ትግል ጉዳዮች እያነሳን ቆይታ እናደርጋለን። ቀዳሚ የምናደርገው በተለይ ከዚህ በፊት የአማራ ፋኖ አንድነት በጎንደር ከተመሰረተ በኋላ ከተለያዩ በተለይም ደግሞ በቀጠናችሁ በሚንቀሳቀሱ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በሚል የሚንቀሳቀሱ በእነ አርበኛ ደረጀ በላይ ያሉ በኩል በተለይ ያለ ቅድመ ሁኔታ በጋራ መስራት እንፈልጋለን የሚሉ ሀሳቦች ተነስተው ነበረ። ከዚህ በፊትም እናንተ ከሚዲያዎች ጋር በነበራችሁ ቃለ ምልልስ ወይም ደግሞ ማብራሪያዎች ወይም ደግሞ briefing አብራርታችሁታል። ከሰሞኑ ደግሞ በዛኛው በኩልም እንደዚህ አይነት ሀሳቦች በሰፊው እየተነሱ ይገኛሉና እነሱን እንዴት እያያችኋቸው ነው? አሁናዊ የጎንደር ትግል፣ የአማራ ትግል በምን ሁነት ላይ ይገኛል? አርበኛ ኮማንዶ ሳሙኤል ባለድል የአማራ ፋኖ አንድነት በጎንደር ምክትል ሰብሳቢና ወታደራዊ አዛዥ፣ ቅድሚያ ለአንተ እድሉን እንስጥ።
አመሰግናለሁ ወንድሞቼ። ምናልባት እንግዲህ የጎንደርን አንድነት ወይም ደግሞ የጎንደር የፋኖ ትግል በአንድ አሰላለፍ እንዲመጣ በርካታ ጥረቶች ሲደረጉ ቆይተዋል። እንግዲህ እንደ ተቋም ከመነጋገር ጀምሮ ከአማራ ፋኖ በጎንደርና አማራ ፋኖ ጎንደር እዝ ንግግር ከጀመረበት ጊዜ ጀምሮ ከዚያ በኋላም ከህዝባዊ ድርጅቱ ራሳቸውን አግልለው መግለጫ ሰጥተው ወደ ጎንደር ተቋማዊ አንድነት ለመምጣት ከሞከሩ ሰዎች የቀሩ ወይም ደግሞ ከዚያ ያልወጡ ወንድሞች ያሉበት ሁኔታ እንዳለ ይታወቃል። የተወሰኑ ክፍለ ጦሮች ማለት ነው። እንግዲህ ከእነዚህ ወንድሞቻችን ጋር የተለያዩ ወደ አንድነት እንዲመጡ ሽምግልናዎችን ጭምር እየተደረጉ ነው ያለው። በተለያዩ ትልልቅ በሆኑ ሰዎችም ጭምር ሽምግልናዎች እንዲደረጉ በተቻለ መጠን እኛም እየገባን ይሄ አንድነትን ደግፈው ወደ ተቋማዊ አንድነቱ እንዲመጡ ጥሪ እያቀረብንም ጭምር ነበር በባለፈው። ያንም አስመልክቶ እንግዲህ ለመገናኘት ከአራት ከአምስት ጊዜ ያላነሰ ቀጠሮ እየተቀጠርን በጊዜው እየተገኘን በህዝባዊ ድርጅቱ ውስጥ ያሉ የጎንደር የፋኖ ታጋዮች እና በየደረጃው ያሉ አመራሮች በጊዜው አልገኝ ብለው ትንሽ አንድነቱን ወደኋላ እየጎተቱብን ቆይተዋል። ከመጀመሪያው ጀምሮ ከአማራ ፋኖ ጎንደር እዝ ጋር ውህደቱ ሲፈጠር ጀምሮ በሁለቱም በኩል ሲጠየቁ ቆይተዋል። ያም ከተፈጠረ በኋላ በተደጋጋሚ ወደዚህ አንድነት እንዲመጡ ሲጠየቁ ቆይተዋል። ነገር ግን ምናልባት አሁናዊ ያለውን ሚዲያ ላይ የሚሰጠውን ብዥታ ግን ማጥራት ያስፈልጋል። ምናልባት ሚዲያ ላይ አሁን ላይ እየተዋከበ ያለውና መሬት ላይ ያለው እውነት የተለያየ ነው፣ የተገላቢጦሽ ስለሆነ በእነኚህ ወንድሞቻችን በኩል እንደው ሽማግሌዎችንም አግኝታችሁ ብታናግሯቸውም ጭምር ደስ ይለኛል። የነበረውን ሂደት የሽምግልና group ላይ ሳይቀር በዝርዝር አስቀምጠዋልኝ። በተደጋጋሚ አልገኝ እያሉ ያስቸገሩን እነሱ ነበሩ። ነገር ግን አሁንም ድረስ ተስፋ ባለመቁረጥ ጥያቄዎችን እያቀረብንላቸው እንገኛለን። ብዙ ጊዜ ምናልባት አንዳንድ ጉዳዮችን ያነሳሉ። ምንድን ነው ሰው ያልተረዳው ነገር ወደ አንድነቱ መምጣት እንፈልጋለን የሚል ጥያቄ ያቀርባሉ። ነገር ግን በደንብ ከተረዳ ነው ወደ አንድነቱ መምጣት እንፈልጋለን የሚሉትኝ እናንተ ጋር አንድ ሁነን እናንተን ወደ ህዝባዊ ድርጅቱ እናስገባችኋለን የሚል ጥሪ ነው። አሁን በፊት እኛም ያልተቀበልነው ስህተት ነው ያልነው ወንድሞቻችን ተቀዳሚ ምክትል የነበረው አርበኛ ሀብቴ ወልዴንም ጨምሮ ሌሎችም ደግሞ በህዝባዊ ድርጅቱ ኃላፊነት የነበራቸው ሰዎች ይሄ የስህተት መንገድ ነው ብለው ሲመጡ ያንን ነገር እንደገና መልሶ ወደኋላ ለመመለስ የሚያስብ አይነት ነገር ነው እየቀረበ ያለው። በሽምግልናው ሂደት ውስጥ የቀረበው ነገር እሱ ነው። እኛ አንድ ሆነን ወደ ህዝባዊ ድርጅቱ እንግባ የሚል ጥሪ ነው በእነሱ በኩል የሚቀርበው በተደጋጋሚ። እኛ ደግሞ ህዝባዊ ድርጅቱ ጋር መግባት ሳይሆን እንደ ጎንደር በአንድ ተቋም ተመርተን በአንድ ሀሳብ ሄደን ጠላትን የምንዋጋበትና በቀጣይ ደግሞ አንድ አማራዊ ድርጅት እንዲቋቋም የበኩላችን ድርሻ የምናበረክትበትን አይነት ሀሳብ ነው እና የምንፈልገው። በዚያ በኩል በሚዲያዎች የሚዛወረው ግን ግማሾች ሌሎቹ አንድነት የማይፈልጉ ሌሎቹ አንድነት የሚፈልጉ ነው እና በተደጋጋሚ ሽማግሌዎችን ምስክር አድርጎ ሁሉ ማቅረብ ስለሚቻል እየቀረብን እየተገኘን በእነኚህ ወንድሞቻችን በኩል ግን አለመገኘት አለ። አሁንም ወደዚህ አንድነት እንዲመጡ፣ ወደ ትግሉ እንዲቀላቀሉ፣ በእርግጥም አብዛኛው የጎንደር ታጋይ ያልተስማማበትን ከህዝባዊ ድርጅት ያላቸውን ፍላጎት ነጻ አድርገው ራሳቸውን እንደ ጎንደር መሪም ሆነው ጭምር እስከ መምጣት ድረስ እድሉን እንሰጣቸዋለን እያልን ስናቀርብ ቆይተናል እና ይሄንም አሁንም እንዲቀበሉ ማሳሰብ እፈልጋለሁ። የሽምግልናው ሂደት ግን በተለይ በተለይ በሽማግሌዎቹ ጭምር በእውነቱ መሬት ላይ ያለው እውነት ምንድን ነው፣ ሚዲያ ላይ በተለይ በጣና ቴሌቪዥን በሌሎቹ እየቀረበ ያለው እውነት ምንድን ነው የሚለውን በግልጽ ማሳየት ያስፈልጋል። የወንድሞች አንዳንድ መግለጫዎችን ሳይ ትንሽ እውነቱ ሌላ፣ እዛ ላይ የሚነገረው ሌላ የሆነ ትንሽ ግራ ስለሚያጋባ ይህም ብዥታ ሚዲያዎችን ብታጠሩ ጭምር ማለት እፈልጋለሁ።
ከልብ እናመሰግናለን። አርበኛ ኮማንዶ ሳሙኤል ባለድል የአማራ ፋኖ አንድነት በጎንደር ምክትል ሰብሳቢና ወታደራዊ አዛዥ። እንግዲህ በተለይ ከሚዲያዎች ጋር በተያያዘ በተደጋጋሚ የክፍለ ጦር አመራሮች፣ የብርጌድ አመራሮች በተደጋጋሚ እያነሱ ይገኛሉና በሚዲያዎች በኩልም በተለይ በርከት ያለ ህዝባዊ ድርጅቱ አሁንም እንዳለው በሰፊ እየተነገረ ይገኛል እና እኛም አንዳንድ ጊዜ ግራ መጋባት ሁነት ውስጥ የምንገባበት ጊዜ እየመጣ ያለበት ሁነት አለ። ምክንያቱም የሚጠቀሱ ክፍለ ጦሮች የሚነሱ ዝርዝሮች ወደ 17 የሚጠጉ የሚሉ ሁነቶች አሉና ከዚህ አንጻር በእናንተ በኩል ያለው የሚዲያዎች አስተያየት ምንድን ነው? ሚዲያውን በተመለከተ ያላችሁ ግምገማ ምንድን ነው? ሚዲያው እያገዘ ነው ወይስ እየከፋፈሉ ያሉ ሚዲያዎች በትክክል ለይታችኋን? ህዝቡስ ማወቅ ያለበት ነገር አለ?
አመሰግናለሁ። አዎ በግልጽ ምናልባት እንግዲህ ሚዲያዎቹ መሬት ላይ ያለውን ነገር በሀቁ አይደለም የሚያቀርቡት፣ በእውነቱ አይደለም የሚያቀርቡት። በነገራችን ላይ እንደዚህ አይነትን ነገር የተላመደ ባህል ያደረጉ ሚዲያዎች አሉ። እንዲስተካከሉ ብዙ ጊዜ እንደው ማሳሰቢያም ሰጠናል፣ ግን እየተስተካከለ አይደለም። ምናልባት ሚዛናዊ ያልሆነ ትግሉ ወደፊት የማያሻግር ይልቁንም ልዩነት ሊፈጥር የሚችል ውሸት የሆኑ ዜናዎችን በብዛት ያቀርባሉ። እውነት ለመናገር 25 እና 26 ክፍለ ጦሮች የያዘው የአማራ ፋኖ አንድነት በጎንደር የትኞቹ ክፍለ ጦሮቹ ቀርተው ነው 17 ክፍለ ጦር በዚያ በኩል ሊኖር የሚችለው? አሁን እውነቱ መሬት ላይ ያለውን ነገር ቢናገሩ እንደው ምናልባት እንግዲህ እናንተ በሚዲያ መግለጫ በሚሰጥበት ጊዜ ሁለቱ እዞች በፊት ሁለቱ ተቋማት ሲሰጡ ቀርበው መግለጫ የሰጡትን ክፍለ ጦሮችን ታስታውሳላችሁ። በጣም በርካታ ክፍለ ጦሮች ናቸው ቀርበው የዚህን አንድነቱን በተመለከተ እንደሚደግፉና በዚያ ላይ እንደሚሳተፉ መግለጫ የሰጡትኝ እና እነኚህን በርካታ ክፍለ ጦሮች ወደ ኋላ ትቶ የሌለ ዲጂታል የሆነ ክፍለ ጦር እየጠቀሱ ይሄን ያክል ይሄን ያክል በህዝባዊ ድርጅቱ ስር ነን ያለ ክፍለ ጦር ነው እያሉ የማደናገር ስራን ይሰራሉ። ከዚህ ባለፈ ግን አንድ ነገር አለ። እኔ በሚዲያ ብዙ ጊዜ የሚያነሱት አንድ ጉዳይ አለ። ምንድን ነው? ወደ ህዝባዊ ድርጅቱ ይምጡና ወይም ደግሞ እኛ ወዳለንበት ተቋም ይምጡና ስልጣን እንስጣቸው ይላሉ። ይሄ ትግል በዚህ የትግል ሂደት ውስጥ ስልጣን አይደለም፣ ትግል ጠባቂዎች ነን እንጂ ሹመኞች አይደለንም። በዚህ ትግል ሂደት ውስጥ ትግል ጠባቂዎች ነን ብዬ አምናለሁ። ስልጣን ማለት ምንድን ነው? ለአማራ ፋኖ አንድነት በጎንደር ሰራዊትና አመራሮች ስልጣን እንዴት ይታያል ከተባለ ህዝባዊ ድርጅቱ የምር ጤናማ ቢሆን ኖሮ፣ ልክ ሂደት የሚሄድ ቢሆን ኖሮ ከአሁን በፊት መግለጫ ሰጥተው የመጡ ክፍለ ጦሮች እና የተቋም አመራሮችን ጭምር ማየት እንችላለን። አርበኛ ሀብቴ ወልዴ የአማራ ፋኖ ህዝባዊ ድርጅት የነበረው ተቀዳሚ ምክትል ሊቀመንበር ነው የነበረው። ከዚህ ምኑን ነው የሚለቁለት? ለምሳሌ እውነት ባልሆነ መንገድ የሚጎዘጎዝ ስልጣን፣ ዲጂታል የሆነ ስልጣን ምን ያደርጋል? ሰራዊት የማይኖርበት፣ በትክክል ለህዝቡ መድን በሆነ መንገድ ትግሉን የማያራምድ፣ አሁንም በድርድር ላይ ሁሉ ጭምር ያለ ተቋም ውስጥ ምኑ ነው ስልጣኑ ስልጣን የሚሆነው? ብልጽግና እኮ ስልጣን ልስጥ ቢል እኮ ወደ ብልጽግና አይገባም። ምክንያቱም አማራን ገዳይ ሆኖ ስለተደራጀ። ስለዚህ ስልጣን ተብሎ ሰዎችን ለማደናገር የሚነሳው ጉዳይ እዚህን ያክል ሚዛን የማይደፋ እንደሆነ እንዲረዱት እንፈልጋለን። ይልቁን በእኛ በኩል ኃላፊነቱን መወጣት እንችላለን የሚሉ ሰዎች ካለ በባለፈውም አንስተነዋል። ቻሉም አልቻሉም በስር ሁነን እናግዛቸዋለን። እኔ አሁን የማታለያ የመደለያ የሚዲያ ሽፋን አይደለም ኃላፊነት እንልቀቅ የሚለው፣ እኔንም ጨምሮ አብዛኞቻችን የአማራ ፋኖ አንድነት በጎንደር ውስጥ ያለን ሰዎች የልዩነት ምክንያታቸው ይሄ ከሆነ በዚህ ትግል ላይ መጥተው እንዲመሩ እድል እንሰጣቸዋለን። ነገር ግን እንዲመሩ እድል የምንሰጣቸው እየመሩ ወስደው ህዝባዊ ድርጅቱ ጋር እንዲያስገቡን ወይም ደግሞ ነገም ለሚመጣ ትግል ጠላፊ መልሰው አሳልፈው እንዲሰጡን አይደለም። እኛን መስለው ሀሳብ አዋጥተው እንደ ተቋም በመርህ ላይ ተመርተው ተቋማችንና የተቋሙን መርህ አክብረው በላያቸው ላይ መሪ አድርገው ተቀብለው ሊሄዱ የሚችሉ ከሆነ እያንዳንዳችን የምንፈልገው ተቋም መገንባት፣ የማታገል ድሉን ማቅረብ፣ ሰቆቃችንና እንግልታችን የህዝባችንም ጭምር መታደግ ነው የሚገባንና ይሄንን ትግል የመጠበቅ ኃላፊነት ለመሸከም ዝግጁ የሆኑ ታማኝ ወንድሞቻችን ኃላፊነት ለመስጠት ዝግጁ ነን። ኃላፊነቱን ለመስጠት ዝግጁ ነን። እኔም ጨምሬ ይኸው አሁን የምናገረው ማለት ነው። እንግዲህ ነገ የምሞገትበት ጉዳይ አይሆንም። ስለዚህ በዚህ ደረጃ እንዲመጡ እንዲታገሉ እንፈልጋለን። ከዛ ውጭ ይሄ የውሸት አሁንም ድርድር ላይ ባለ ተቋም ውስጥ ስልጣን እንፈልጋለን፣ ስልጣን ይፈልጋሉ፣ ለስልጣን ነው የሚሉትኝ ከዚህ በላይ የህዝባዊ ድርጅቱ መሪ የነበረ ሰው ያን ጥሎ ከመምጣት የዘለለ ምንም አይነት የስልጣን ፍላጎት ወይም ፍትወት ይኖራል ብዬ አላስብም። ይህን ነው ማለት የምፈልገው። መግለጫዎችን ግን የምናይበት መንገድ ተቋሙን መከፋፈል ዲጂታል በሆነ መንገድ ይሄ የሆነ እንደ ዲጂታል ሰራዊት ልበለው ወይም ዲጂታል ተቋም ልበለው እየተሰራ ያለው ማለት ነው የሚገለጸው የሌለ የምናያቸውን የምናታግላቸው የምንመራቸውን ክፍለ ጦሮችን ጨምሮ የህዝባዊ ድርጅታቸው እያሉ ሲገልጹ ሰማለሁ እና ይሄ ከእውነት የራቀ በርካታ አደናጋሪ መግለጫዎች ይወጣሉ። ሚዲያዎችም ከዚህ ቢታቀቡ ጥሩ ነው ማለት እፈልጋለሁ። በተለይ እንደ ጣና ቴሌቪዥን፣ ኢትዮ 251 እነዚህ
ኢትዮ 360 በል፣ ኢትዮ 250።
ኢትዮ 251 ማለት 360 ልል ነው። ኢትዮ 360 ልል ነው። ይቅርታ፣ 251 በስህተት ነው ያልኩትኝ። ጣና ቴሌቪዥን እና ይሄ 360 ወይም ደግሞ ሚኒሊክ ቴሌቪዥን እዛ ላይ የሚተላለፉ ነገሮች በሙሉ የማደናገር ስራ ነው። አብዛኛው ታጋያችን ሳተላይት ሚዲያ ነው እንደሚከታተልና ያንን ተጠቅመው ታጋዩንም የማደናገር ስራ ለመስራት ነው እና ይህን የሚያደርጉትኝ ከዚህ ድርጅት ቢታቀቡ ጥሩ ነው ብዬ ማሳሰብ እፈልጋለሁ ወንድሞቼ።
ምናልባት ኮማንደር ሳሙኤል፣ የአንድነት ልዩነቶችን በተመለከተ በጣም በርካታ ምክንያቶች ይነሳሉ። ይቅርታ፣ አንሙት አብርሃም ነኝ ከኤቢሲ ነው። ምናልባት ከዚህ ቀደም ሲነሳ እንደነበረው በህዝባዊ ድርጅትና በሌሎች የፋኖ ቡድኖች መካከል ያለው ልዩነት የመስመር፣ የስልትና የመዳረሻ ነው በሚል ሲገለጽ እንሰማለን። ይኸውም ከብሔርተኝነት፣ ከፖለቲካ የትጥቅ ትግልና የአማራን ህልውና የማረጋገጥ መዳረሻ ጋር የተያዘ ልዩነት ነው የሚላል። እንደው ከስልጣን ባለፈ በዚህ ረገድ የሚነሳባችሁ የሚጠቀስ ልዩነት አለ ወይ? ይሄ አንደኛው ጥያቄ ነው። ሁለተኛው ጥያቄ የሽምግልና ሂደት ስትጠቅስ ስለነበረ የሽምግልና ሂደቱ ምንድን ነው የነበረው? እነማን የተሳተፉበት ነው? በሽምግልና ሂደቱ የተንጸባረቁ ሀሳቦች ምንድን ናቸው? አመሰግናለሁ።
ጥሩ፣ አመሰግናለሁ። እንግዲህ የመጀመሪያውን ጥያቄ በተወሰነ መንገድ ለማንሳት ያክል ያለነው በህልውና ትግል ላይ ነው። በህልውና ትግል ላይ ነው። ያንን የህልውና ስጋታችን ለመቀልበስ አንድ አይነት ሀሳብ ኖሮን መታገል ይኖርብናል የሚል ሀሳብ አለኝ። ከዛ ውጪ ያው የመድረሻ የመነሻ ጉዳይ አጀንዳ ሆኖ የወጣበት ምክንያት እንደው በባለፈው በተነሱት ነገሮችም ጭምር በከሌና በከሌ የሚመራ ሁሉ ብሎ ለመክፈል የተሞከረውን ሂደት፣ ሌላውን መሬት ላይ ዋጋ የሚከፍለውን ታጋይ value የማሳጣት ሁሉ ሂደት ከዚያ ጋር ሁሉ የተያያዘ አጀንዳ መሆን የማይገባው ጉዳይ ነው ብዬ ነው የማስበው። አሁን ላይ ያለንበት የህልውና ስጋት ነው። የህልውና አደጋ አለብን። ያንን መቀልበስ አለብን። እዛ ላይ ማተኮር ይገባናል ብዬ አስባለሁ። ከዛ ውጭ ደግሞ በጋራ የህልውና ስጋት አለብን ብሎ የሚያስብ ታጋይ በጋራ ተሰልፎ ያለማንም ተልዕኮ ተሸካሚነት ተሰልፎ መክሮ ማያስተካክለው ነገር አይኖርም የሚል ጥቅል መልስ ነው ልሰጥ የምፈልገው በዚህ ዙሪያ። ከዛ ውጪ በሽምግልናው ሂደት ላይ ወንድሞቻችንና አርበኛ ደረጀ ተገኝተዋል። እንግዲህ እነ ሌሎችም ሽማግሌዎች በነበሩበት በህዝባዊ ድርጅቱ ባሉ የጎንደር ታጋዮች በኩል ጥሪ ተደርጎላቸው ሌላ ሽማግሌዎችንም ጭምር እንዲካተቱልን ብለው ለእነኛ ሽማግሌዎችም ተጠይቀው በሽማግሌዎችም በኩል ባቀረቧቸው ሽማግሌዎችም በኩል ይሁንታን አለመስጠትና በጊዜው ባለመገኘታቸው እነኚህ ወንድሞቻችን አርበኛ ደረጀ፣ እነ ሰለሞን አጠናን፣ እነ ከፍ ያለው ደሴን፣ እነ አርበኛ ተሾመን ጭምር ይዘው እንዲቀርቡ ጥያቄም አቅርበን ከእነሱ ጋር ለመነጋገር ጥያቄዎችን አቅርበን ነገር ግን በተባሉት ቀኖች ለአንድና ሁለት ቀኖች በትክክል እኔ በተገኘሁባቸው መድረኮች ጠብቀናቸው ሌሎች ብፁዕነታቸውን ጨምሮ እነ ኢንጂነር አንዱዓለም እና ሌሎችም ሽማግሌዎች በነበሩበት ሳይገኙ ቀርተዋል። ይሄንን ምናልባት በሌሎች ሚዲያዎች እንደሚቀርበው ለማደናገር እንዳልሆነ እንዲረዳኝ ይሄ ንግግር ወይም ደግሞ ውይይት የሚሰማ አድማጭ እነኚህን ሽማግሌዎቹ ብፁዕነታቸውንም ጨምሮ ሌሎችንም ሽማግሌዎች በግልጽ ሚዲያዎች ጠይቀው የነበረውን ሂደት እንዲያብራሩ ማድረግ ከኔ ይልቅ የበለጠ ተአማኒነት ይኖረዋል ብዬ አስባለሁ። ምክንያቱም እነኚህ ሚዲያዎች እውነቱን በመደበቅና የተሄደውን ሂደት ሁሉ ሌላ አቅጣጫ በማስያዝ የተካኑ ስለሆኑ ማለት ነው።
ምናልባት ግን እዚህ ላይ መስመር የሚለውን ልዩነት እንዴት ነው የምታየው? የዚህ የአማራ ብሔርተኝነት እና የኢትዮጵያ ብሔርተኝነት የሚል ልዩነት አንደኛው ዋነኛው ልዩነት ተደርጎ ነው የሚጠቀሰው። ከዛ አኳያ ዋናው እንቅፋት እሱ አይመስልም?
ምናልባት ይሄን ጉዳይ በተመለከተ የአማራ ፋኖ አንድነት በጎንደር ያስቀመጠው ወይም ደግሞ እንደ አጀንዳ አድርጎ ያስቀመጠው ሀሳብ ባለመሆኑ እዚህ ጉዳይ ላይ ሀሳብ ባላነሳ እላለሁ።
መልካም።
እስኪ አጠቃላይ እንግዲህ አሁን ሽምግልናውም ሽማግሌዎችም ባሉበት የሽምግልና ሂደቱም ምንድን ነው ግን እየተነሱ ያሉ ነገሮች እንደው በሚዲያ በምትሰሙት ነው ወይንስ ለመነጋገር ባደረጋችሁበት ጥረት የተያዙ የተነሱ ምክንያቶች አሉ? በተጨባጭ እናንተ አሁን ለምንድን ነው የጎንደርን ኃይል በአንድ ቀጠና ለማጠቃለል እንቅፋት ሆኖ በትክክል የገባችሁ ነገር ምንድን ነው ማለት ነው?
መልካም። እንቅፋት ሆኖ እንግዲህ በዚህ የሽምግልና ሂደት ውስጥ የገባን ጉዳይ የህዝባዊ ድርጅቱ ፍላጎት በጎንደር ትግል ላይ መሪ ሆኖ መምጣት መፈለጉ ነው። በጎንደር ትግል ላይ መሪ ሆኖ መምጣት ወይም ደግሞ ሁላችንም አሁን በእነኚህ ወንድሞቻችን በኩል አንድ እንዲረዱን የምንፈልገው ነገር እኛ የጎንደርን የትግል ወይም ደግሞ ተቋማዊ አንድነትን መስርቶ ለመታገል እና ለማታገል ትልቅ ፍላጎት አለን። ነገር ግን በእኛ ሚዛን በተለያየ ጊዜ ስናነሳው በነበረው መንገድ ከተግባር፣ ከስራ፣ ከአፈጻጸም፣ ከሚያነሷቸው የተለያዩ አጀንዳዎች አንጻር የጎንደርን ታጋይ ባንድ ባላካተተ መልኩ ህዝባዊ ድርጅቱ ውስጥ ካልገባችሁ የሚል ሀሳብ ማምጣታቸው ነው። ምናልባት ህዝባዊ ድርጅቱን የምንነቅፍበት በጣም በርካታ ምክንያቶች አሉ። ሌላ ጊዜ በደንብ በተዘጋጀሁበት ሁኔታ የምናነሳ ይሆናል። በዚህ የጎንደርን የተቋማዊ አንድነት አምጥቶ ለመታገልና ለማታገል ያቀረብነውን ጥያቄ ሙሉ በሙሉ አንድነቱ ለህዝባዊ ድርጅቱ ሂዶ ባሪያ መሆንና አገልጋይ መሆንን ያነጣጠረ የአንድነት ጥያቄ ይዘው ስለመጡ ነው ለልዩነት ምክንያት ብዬ የማስበው። እንግዲህ የጎንደርን ታጋይ አንድ ስናደርግ፣ የጎንደርን ታጋይ በአንድ መዋቅር ሆኖ እንዲታገል ስናደርግ ነገ ወሎም፣ ሸዋም፣ ጎጃምም፣ ቢዛሞም፣ አዲስ አበባም ሌላም ቦታ ያሉ ታጋዮች ጋር አንድም ሰው ሳንጥልና ሳንለይ አንድ የጋራ ሁሉን የሚያስማማ ተቋም መስራት እንችላለን፣ ድርጅት መስራት እንችላለን። ይሄ ህዝባዊ ድርጅቱ ሁሉንም ያላካተተ፣ ከምርጫው ጀምሮ ስህተት የነበረበት፣ ክፍተት የነበረበት፣ ይልቁንም በሁለት ሰዎች ሀሳብ እና የመሪነት አደራ እንደተሰጠ ተደርጎ ብቻ ሁሉ ሲገለጽ የነበረበት፣ የስልጣን ፍትወት ሁሉ ተደርጎ ሲገለጽ የነበረበት ሂደት ነበር እና አሁንም ያን ሀሳብ በእኛ ትግል ላይ፣ በጎንደር ትግል ላይ አስገብቶ ተመልሰን ወደዚህ ህዝባዊ ድርጅት ስህተት ነው ብለን ወደ ተውነው ህዝባዊ ድርጅት እንድንገባ ይዘው የሚመጡ በህዝባዊ ድርጅት ውስጥ ያሉ የጎንደር ምድር ታጋዮች ፍላጎት ስላለ ነው። ይሄ ነው ትልቁ የልዩነት ምክንያት።
Okay። ስለዚህ እናንተ ህዝባዊ ድርጅቱን አትቀበሉትም ወይም የጎንደር አንድነትን ለማጠናከር ጎንደር እንደ ጎንደር ይቁም በሚል ነው ከዚህ ቀደምም ሲገለጽ የነበረው። ስለዚህ በሌሎች ወንድሞች በኩል ደግሞ ህዝባዊ ድርጅቱን ተቀበሉ የሚል ነው። ስለዚህ በመሰረታዊነት ህዝባዊ ድርጅቱን የመቀበል ያለመቀበል ወይም በዛ ስር የመሆንና ህዝባዊ ድርጅቱን የማስወገድ ወይም ከእሱ ጋር ያለመሆን ብለን ልንወስደው እንችላለን።
ሳሚ እያወራ ከሆነ mute ነህ።
ጥሩ፣ እንግዲህ የጎንደርን ትግል አጠናክሮ ከማስቀጠል አኳያ የህዝባዊ ድርጅቱ አካሄድ ስህተት ነው ብለን እናምናለን እንደ አማራ ፋኖ አንድነት በጎንደር። ስለዚህም በህዝባዊ ድርጅት ውስጥ የሚገኙ የጎንደር ታጋዮች ጎንደርን እንደ ጎንደር አቁሞ ስለሌላው አማራ አንድነት ለመዘጋጀት የግድ ከድርጅት መለጠፍና የድርጅት ልክ ነው ብለን የማናምንበት ድርጅት የሰራዊትም የትግልም አባል እንዳለመሆናችን መጠን ከዚያ ወጥተው እንዲመጡ መግለጫም ሰጥተው እንዲመጡ ጥሪ እናቀርባለን እና በዚያው ልክ ህዝባዊ ድርጅቱ ላይ አሉ የምንላቸው ክፍተቶችን በሙሉ በተቋማችን ፈተን አስተካክለን ለመቅረብ ዝግጁ ስለሆንን ይሄ አንድም ካሉት ችግሮች ትልቁ ነው ብዬ አየዋለሁ።
መልካም፣ ተጨማሪ ጥያቄ አለ?
በእኔ በኩል እንግዲህ ምናልባት ይሄ ከሆነ ህዝባዊ ድርጅቱን መቀበል ወይም በህዝባዊ ድርጅቱ ስር መሆን ማለት ህዝባዊ ድርጅቱን መቀበል ወይም የህዝባዊ ድርጅቱ ስር መሆን እንደ ቅድመ ሁኔታ የተቀመጠ ከሆነ በቀጠና ይቅርና በቀጣይስ አንድ አማራዊ ወጥ ድርጅት ለመመስረት ያስችላል ወይ? በቀጠና ደረጃ ይሄ እንቅፋት ከሆነ በቀጣይም የአማራን ቤት ለመገንባት በሚሰራው ስራ ውስጥ ይሄ ቅድመ ሁኔታ በምን ደረጃ አሻጋሪ ሊሆን ይችላል? በሌላ ረገድ በህብረተሰቡም የሚነሳው ጥያቄ ቢያንስ ሌሎች የተሰባሰቡ አንድ ህዝባዊ ድርጅት የሚባል መስርተዋል፣ ሌሎቻችሁ ቢያንስ አንድ አማራዊ ድርጅት ለምን አትመሰርቱም የሚል ጥያቄ የሚነሳል እና ከዚህ ከህዝባዊ ድርጅቱ ጋር ልዩነት ያላችሁ የፋኖ አደረጃጀቶች በአራቱም አቅጣጫ ወደ አንድ አደረጃጀት ለምን አትመጡም? ቢያንስ እስከዛው ድረስ ባለው ሂደት ውስጥ ሌሎቹን የተነጋገሩ ሌላኛውን አንድ አደረጃጀት ለምን አትፈጥሩም?
አመሰግናለሁ ወንድሜ። ምናልባት እንግዲህ ሌሎቹ ለምን አንድ ድርጅት አይመሰርቱም የሚለው ተገቢ ጥያቄ ነው። የአማራ ፋኖ አንድነት በጎንደርም ይህንን ያምናልኝ። ከሌሎች ወንድሞቻችን ጋርም ወደ አንድነት ለመምጣት ንግግሮች አሉ። የቆዩ ንግግሮች ናቸው። አሁንም ተጠናክረው ቀጥለዋል። ምናልባትም እንግዲህ ሂደቶቹ እንዳለቁ በግልጽ ይፋ የሚሆን ይሆናልኝ። አንድነት ወይም ደግሞ አንድ ድርጅት የመስራቱ ሂደት ግን የተቋረጠ እንዳልሆነ ማህበረሰቡም አድማጩም ሌላውም ደግሞ ይመለከተኛል የሚለው ህዝብ ሁሉ እንዲረዳልን እንፈልጋለን። ይህንን በውዝነን በመገፋፋት ብቻ ያለን ሳይሆን አንድ ሁሉንም አማራ ያማከለ አማራ የተቋም መስራት ላይ እየተሰሩ ያሉ ስራዎች አሉ። ምናልባት ጉዳዮቹ ሲያልቁ ይፋ የሚሆኑ ይሆናል እንጂ የተተወ ጉዳይ አይደለም። ምናልባት እንግዲህ ተቋም ነው የምንሰራው፣ ድርጅት ነው የምንሰራው። የድረስ የድረስ አድርጎ ነገ ክፍተት የሚነሳበት እንዲሆን አይፈለግም። ነገ ብዙ ቅራኔ የሚነሳበት ልክ ስህተቱ የበዛ መሆን ስለማይገባው ያሉትን ነገሮች ብዙ ውይይቶች ይጠይቃሉ። በርካታ ጉዳይ ነው። ትልቅ አማራን ያክል ሰፊ ህዝብ የሚያታግል ድርጅት ነው እና የሚመሰረተው ምናልባትም አሁን የጎንደርን አንድነት በሰራን በሳምንት በሁለት ሳምንት ውስጥ ቶሎ አጣድፈን የድረስ የድረስ የምንሰራው ሳይሆን ጊዜ ተሰጥቶት መሰረታዊ በሆነ መንገድ ሊያታግል በሚችል መንገድ መፍትሄ አምጪ በሆነ መንገድ መስራት ስለሚገባ እየተሰሩ ያሉ ስራዎች አሉ። ምናልባት ጊዜው ሲደርስና ሁኔታዎች ሲጠናቀቁ ለህዝብ ይፋ የሚሆን ይሆናል።
መልካም። ምናልባት እዚሁ ላይ ኮማንደር ሳሙኤል አገዛዙ እንደ አንድ ትልቅ የውጊያ ስልትን በለው አማራውን የመመከት ስልት አድርጎ እየወሰደ ያለው አማራውን መከፋፈል ነው። በቅርቡም ይፋ በሆነ መረጃ መሰረት የፋኖ ኃይሎችን መከፋፈል፣ ዲያስፖራውን በጋራ አጀንዳ እንዳይሰለፍ አድርጎ መከፋፈል፣ በአካባቢ መከፋፈል፣ ሚዲያውን መከፋፈል፣ ይህንን የመሰለ የአማራውን መከፋፈል የአገዛዙ አቅም ሆኖ መገኘቱን የበለጠም ተጠናክሮ ቀጥሎ ጭራሽ እርስ በርስ ወደ ማታኮስ ሁሉ መውሰድ አለብን የሚል እቅድ ላይ ሲመክር እንደከረመ መረጃዎች ወጥተዋል በአገዛዙ በኩል እና ይሄ ሊፈጥር የሚገባው ቁጭት ያለ ይመስለኛል። ይሄ ነገር የአማራውን አንድነት እንደ አንድ ጠቃሚ ግብአት፣ እንደ አንድ ጠቃሚ መሳሪያ አድርጎ አገዛዙ እየተጠቀመ ባለበት የአማራ ኃይሎች የፋኖም ይሁን የዲያስፖራውም የሚዲያውም ሌላውም ኃይል ወደ አንድ እንዲመጣ ለማድረግ እናንተ እንደ ትግል መሪ ልታደርጉ የሚገባው ነገር ያለ አይመስልም?
እንግዲህ በቻልነው ልክ እየሰራን እንዳለ ነው የሚሰማኝ። በተለይ የአማራ ፋኖ በጎንደር ከነበሩበት ልዩነቶች አማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ወደ አንድ እንዲመጣ ማድረጉ ይሄ አንድነት ከመፈለግ ወይም ደግሞ ከመበታተን ያንን ነገር ለማጥበብ ከሚሰሩ ስራዎች አንዱ ማሳያ ነው ብዬ አስባለሁ። ከዛ ውጭ በየቀጠናው በየክፍለ ሀገራቱ ያሉ ፋኖዎቻችን ወንድሞቻችን ወደ አንድ መምጣት ካልተቻለ በተከፋፈለ መንገድ ድርጅት ነን ብለን የምንመጣ ውጤት አለው ወይ? እኔ ሮም በአንድ ቀን አልተገነባችም የሚለው ነገር በደንብ ነው የሚገልጸው ብዬ አስባለሁ። የተበታተነ ሀሳብ በተለያየ መንገድ ሁሉም ከፋኝ ብሎ የወጣው በአንድ ጊዜ አንድ የጋራ ሰነድ ይኖረዋል ወይም ደግሞ ካለበት የትግል ጫና አንጻር በአጭር ጊዜ ካልተቋጨ የሚለው ትንሽ እርግጥ ነው ትግሉ ቶሎ ማለቅ አለበት፣ የህዝባችን ስቃይ መቋጨት አለበት፣ ይገባኛል። ከዛ ውጭ ግን ምናልባት በተከፋፈለ መንገድ ግማሻችን ድርጅት ግማሻችን ደግሞ ሌላ መንገድ ሁነን እንዘልቀዋለን ወይ ካልን እሱ ልክ አይደለም። አሁንም መልሶ እርስ በርስ ለመመታታት ለመተኳኮስ እድል የሚከፍት ነው የሚሆነው። ከዛ ውጭ ግን የአማራ ፋኖ አንድነት በጎንደር አሁን ባለው አቋም ለአንድ አማራዊ ቤት ለመስራት እየታገለ ነው፣ እየሰራ ነው፣ ፍጹም ፈቃደኛም ነው። ከዚያም ባለፈ በጎንደር ምድር የሚታገሉ ወንድሞቻችንን አንድ አማራዊ ድርጅት ለማቆም የገቡበት ስህተት ነው ብለን የምናምነውን አማራዊ ድርጅት ነው ብለው የሚያምኑትን ከዛ እንዲወጡ ያስፈልጋል። እንግዲህ ከዚህ ውጭ ምን ማድረግ እንደምንችል አይገባኝም። ምን ማድረግ እንደምንችል ምናልባት ህዝባዊ ድርጅቱ ስህተት ነው ካልን የአማራዊ ድርጅት ለማቆም ህዝባዊ ድርጅቱ ውስጥ ግቡ የሚል ሀሳብ ካለ በፍጹም ሊሆን የሚችል አይሆንም እሱ። ምክንያቱም ብዙም አመክንዮች ስላሉ ማለት ነው። እንደ አማራ ሊያታግል የሚችል ሂደቶችን ሊያሟላ የሚችል ጠባይ ስላላገኘንበት ከዚህ በኋላ ደግሞ መሰራት አለበት። አዎ የአማራ ፋኖ አንድነት በጎንደር ያምናል። ይሄም አንድ አማራዊ ተቋም እንዲሰራ የቻለውን ያክል ጥረት ያደርጋል። ይሄንም ሲያደርግ በዙሪያው ያሉ በአካባቢው በጎንደር ምድር ያሉ ታጋዮችንም ጭምር መጀመሪያ ሰብስቦ በአንድ ቤት ላይ አድርጎ ነው ሊቀርብ የሚገባው። ለዛም ጥሪ እየተደረገ ነው። በውጭ ያሉ ሚዲያዎችም ዲያስፖራውም ይሄንን ሊደግፍ ይገባል የሚል እይታ አለኝ። ይሄንን ሊደግፍ ይገባል የሚል እይታ አለኝ። ምናልባት ሚዲያ ላይ ጆሮ ያገኙ ሰዎች ብቻ የሚሰጡትን ማደናገር መሬት ላይ እየተሰራ ካለው ስራ አንጻር መመዘን ያስፈልጋል ብዬ አምናለሁ። አንድነት ያለው የሰለጠነ ዲሲፕሊን ያለው በመርህ የሚመራ ሰራዊትን ገንብቶ ሀገር ለመረከብ ማዘጋጀት ያስፈልጋል። አሁን ትግሉን ከባድ ያደረገብን እነ የጎንዮሽ መሳሳቦች ናቸው። ምናልባትም ይሄ ገዳዩ ስርዓትም እኮ ይህንን የመከፋፈል አጀንዳ በእነማን በኩል እንደሰጠው ከዚህ ላይ መገምገም ይቻላል የሚል ሁሉ እይታ አለኝ። ለህዝቡ ያን ያክል የተደበቀ ይሆናል ብዬ አላምንም። መቼም ጎንደር ላይ ያለውን የፋኖ ሰራዊት አንድ አድርጎ ለመሄድ ፍላጎት ያለመኖር ይሄ የፋፍዲን ሀሳብ ነው ሊሆን የሚችለው ወይም ደግሞ ሌላ ተልዕኮ ይዞ የመጣ ሀሳብ ነው ሊሆን የሚችለው እና የአማራ ፋኖ አንድነት በጎንደር አሁንም ለአማራዊ ቤት ግንባታውም የቻለውን ያክል አስተዋጽኦ ያበረክታል። ጎንደር ላይ ያለውን እዛ ያሉ ወንድሞቻችንም ደግሞ ወደ ተቋማችን በየደረጃው በየሚችሉት እና ለትግሉ ይበጃል በሚለው መንገድ ኃላፊነትም ጭምር እየያዙ ጎንደር በአንድ በኩል እንድትቆም አንድ ተቋም ሆኖ እንዲቆም እና ሌሎችን አደረጃጀቶችን ወደ አንድ ለማምጣት ፈር ቀዳጅ እንዲሆንም ጭምር ይሰራል። ተቋማችን በዚህ ልክ ነው ያለው ፍላጎት። እንግዲህ የአማራ ፋኖ አንድነት በጎንደር አንድነቱን ሰርቶ ስራ አስፈጻሚውን ካስተዋወቀ ቅርብ ቀን ነው። ከዚህ በኋላም የአማራ አንድነቱንም ጭምር የበለጠ ተቀላጥፎ እንዲሰራ ጥሪ ያደርጋል። ዲያስፖራውንም በዚህ መንገድ ነገሮችን እንዲመረምር እንዲያስተውል ማሳሰብም ጭምር እፈልጋለሁ። ጉዳዮቹ ግን የድረስ የድረስ ሆነው ልዩነት የሚፈጥሩ እንዳይሆኑና የህዝባችንም ሰቆቃ መልሰው ደግሞ ትግሉንም ሊያሰላች በሚችል መንገድ እንዳይሆን ጥንቃቄ በሚያስፈልገው መንገድ እየተሰራ ነው ያለው። ይሄንም እንዲትረዱኝ እፈልጋለሁ።
ልግባ እንዴ ሙሌ፣ የመጨረሻ ጥያቄ ምናልባት።
እሺ።
አመሰግናለሁ። መግለጫውን በተመለከተ ለእኔ ግልጽ ነው። የቀረበውም ጥሪ እና በሽምግልና ሂደት ላይ የነበረውም ሀሳብ ግልጽና የሚታይ ነገር ነው። ለእሱ በጣም እናመሰግናለን።
አንድ የመጨረሻ ጥያቄ ማንሳት የምፈልገው ምናልባት እንግዲህ ሽማግሌዎቹ ፈቃደኛ ሆነው ወደ ሚዲያ የሚመጡ ከሆነና ፈቃደኝነታቸው ጊዜውና ወቅቱን የጠበቀ ሊሆን ስለሚችል ለእነሱ የሚጠየቀው ጥያቄ እንዳለ ሆኖ ግን እንግዲህ እናንተ ያስቀመጣችሁት ምንም ቅድመ ሁኔታ የለም ወደ ካሉበት ድርጅት ወጥተው ወደዚህ እንዲመጡ because በድርጅቱ ስለማትስማሙ የሚል ነው። እነሱ ደግሞ ወደ ድርጅት እንድትመጡ የሚል ነው እና ከዚህ መግለጫ የምንረዳው እንግዲህ አንድ የልዩነት ሀሳብ ሆኖ ቀርቧል እና ምናልባት በሽማግሌዎቹ በኩል ሽምግልናውን ከመጀመራችሁ በፊት እንደው ባትስማሙ ምን ይደረጋል ተብሎ የተቀመጠ የመፍትሄ ሀሳብ አለ ወይም ከጀመራችሁ በኋላ በሽማግሌዎቹ በኩል ይሁን በእናንተ በኩል ለዚህ የልዩነት ሀሳብ በመፍትሄነት የተቀመጠ አለ ወይ? ወይስ ከሌለ ደግሞ ወደፊት ምን expect እናድርግ? እንግዲህ ይሄ በቀጥታ በግልጽ የሚታይ የልዩነት ሀሳብ ነው እና ለዚህ የልዩነት ሀሳብ ወይ ከእናንተ በኩል ወይ በዛኛው በጠቅላይ ግዛት በኩል ካሉ ወንድሞች በኩል ወይ ከሽማግሌዎች በኩል ወይ ደግሞ በጋራ የተቀመጠ ወይ ሊቀመጥ የሚችል የመፍትሄ ሀሳብ አለ ወይ? ከሌለ ደግሞ ምንድነው መፍትሄው የሚለውን ያንተ የግል አስተያየት ብትሰጠን።
በሽምግልና ሂደት ውስጥ እንግዲህ እንደ አማራ ፋኖ አንድነት በጎንደር ስንቀርብ ጠብቀነው የነበረው አንድነትን ነው። ፍጹም ይሄ ልዩነት ይኖራል ብለን አላሰብንም። ምክንያቱም የአማራ ፋኖ ጎንደር እዝ የነበሩ ወንድሞቻችን በግልጽ ይሄ ህዝባዊ ድርጅቱ ያለበት ሁኔታ ስህተት ነው፣ ጎንደር ምድር ውስጥ እየታገሉ ያሉ ወንድሞቻችን ጋር አንድ ሆነን መታገል ይገባናል ብለው ሲመጡ አንድነትን ፈልገው እንደመሆኑ ይታወቃል። እናም እኛ በምንቀርብበት ጊዜ ጠብቀንም የነበረው ምናልባት አንዳንድ የኃላፊነት ጥያቄዎች እንደገናም ሌላም ደግሞ የግልጸኝነት ጥያቄዎች ካሉ እነሱን ግልጽ ለማድረግ እንጂ ወደ አንድ ወደ አለመሆን ወደ ጎንደርን አንድ አድርጎ ለሌላው አማራ አንድነትም ቀና አለመሆን ይፈጠራል ብለን አልጠበቅንም። ስለዚህ ምናልባት ይሄ ካልሆነ ብለን ያስቀመጥነው እንትን የለም፣ የውሳኔ ሀሳብ ወይም ደግሞ የቀጣይ መፍትሄ አቅጣጫ ብለን በጊዜው ያስቀመጥነው የለም። አንድነትና እርቅ ነው። በዚህ ጉዳይ ላይ ወደኋላ ይላሉ ብለንም አላሰብንም። እኛም ወደኋላ ለማለትም ዝግጁ ስላልነበርን እና ያው ከቀረበ በኋላ ግን የተነሱት ነገሮችም ይህንን የሚያመላክቱ እንደመሆናቸው መጠን አለመቅረቦች፣ አለመገኘቶች፣ ወደኋላ መሸሾች፣ ስብሰባ ቀጥሮ ብዙ ጊዜ ሽማግሌዎች ማጉላላቶች ጭምር እየተከሰቱ ነበረና ቅድሚያ የተነሳ ቅድመ ሁኔታ የለም። አሁን ግን እኔ ለቀጣይ መፍትሄ ብዬ የማስበው ነገር አሁንም እነኚህ ወንድሞቻችን ኃላፊነት አይደለም ጉዳዩ፣ በየሚዲያው የስልጣን ጉዳይ ነው፣ ስልጣን እንስጣቸው ማለቱን ሊያቆሙ ይገባል። ምክንያቱም ህዝባዊ ድርጅቱ ምክትል ተቀዳሚ ምክትል የነበረው ወንድማችንም ጭምር ጥሎት የመጣው እንደመሆኑ መጠን ያን የኛ ፍትወታችን አይደለም። ይህንን ማሳሰብ እንፈልጋለን። ስለዚህ ሊሆን የሚችለው አሁንም ቀና ልቦና ኑሮን ጎንደር ምድር ላይ ያለውን ትግል እርስ በርስ ላያጋጭ በሚችል መንገድ እንደ ጎንደር ቁሞ ለሌላው አማራ ደግሞ አማራ አንድነቱን ወይ ደግሞ የአማራ የተቋም አንድነቱን ለመስራት ቀና ትብብር ማድረግ ነው መፍትሄው ብዬ ማስበው። ከዛ ውጭ ወደፊት የሚያሻግር ትግል ይሆናል ብዬ ስለማላምን በቻልነው ልክ እንታገላለን፣ እናደራጃለን፣ እናሰለጥናለን። ጠላት የምንለውን መንግስት ተብዬውን ኃይል እንወጋለን። ከዛ ውጭ ይህን አደረጋችሁ ይህን አላደረጋችሁም ብለን ውዝግብ ውስጥ የምንገባበት አሁናዊ ሁኔታ የለም። ዞሮ ዞሮ ማይሆን ከሆነ የማታ ማታ ማይሆን ከሆነ ከሌሎች ወንድሞቻችን ጋር ሆኖ ለአማራ የሚበጅ ተቋም መስራታችን የማይቀር ነው። ነገር ግን አንድም ታጋይ ስለ አማራ ሕዝብና ስለ ራሱ ህልውና ብሎ የወጣ ታጋይ እንደመሆኑ መጠን እንደዛ ብለንም ስለምንረዳና ስለምናምን ተቋርጦ እንዲቀር ነገ ከሚሰራው ቤት ተከፍሎ ሌላ ተቋም እንዲሆን ፍላጎቱ የለንም። ያንም አናስብም። የእያንዳንዳችን ሀሳብ አዋጠን የምንሰራበት ተቋም እንደመሆኑ መጠን በሀሳብ የበላይነት አምነን በቦታው ላይ ሀሳብ ማዋጣት የምንችል ሰዎች ሁነን ተቋም ብንሰራ ይበጃል ብለን ስለምናምን አሁንም በቀናህነት ወደዚህ ወንድሞቻችን እንዲመጡ ነው ማሳሰብ የምፈልገው። ዞሮ ዞሮ ግን ግራም ነፈሰ ቀኝ ለአማራ የሚበጅ ለሁሎችም ሁሉንም ኃይል ሊያካትት የሚችል ክፍት ሆኖ ሊቀበል የሚችል ተቋም መሰራቱ ይቀራል ብዬ አላምንም።